እብድም ቢሆን እግዚአብሔር ሰው ይስጥህ። እብድም ቢሆን እግዚአብሔር ሰው ይስጥህ። ሰላም ጤና ይስጥልኝ ውድ ቤተሰቦች፣ በዚህ ጽሑፍ ሰው ለሰው ምንድነው?
እንዴትስ ሰው ከሰው ጋር መኖር ይችላል?
የሚለውን ሐሳብ እናያለን። ከዚህ ቀድሜ ግን አንድ ጥያቄ ልጠይቃችሁ ውድ ቤተሰቦች፣ በእናንተ እይታና አስተሳሰብ ሰው ለሰው ምንድን ነው? ወይም ሰው ለእናንተ ምንድን ነው? ዳግማዊ አሰፋ ከማዕዘኑ ወዲህ በሚለው መጽሐፉ ምዕራፍ 1 ላይ የእርዳታ እጆች በሚል ርዕስ ከራሱ የሕይወት ገጠመኝ ተነስቶ እንዲህ ሲል ከትቧል። የእርዳታ እጆች። የሰው ልጅ ብቻውን ይወለድ እንጂ ብቻውን አይኖርም። ብቻውን ይስራ እንጂ ብቻውን አይበላም። ይህም የሰው ልጅ ተፈጥሮ ማህበራዊ መሆኑንና የሚያኖሩት ወይም የሚያኖራቸው፣ የሚኖርላቸው ወይም የሚኖሩለት ሌሎች ሰዎች እንዳሉት ያሳያል። ዘመናዊው አኗኗር የቱንም ያክል ግለኝነትንና ግላዊ አኗኗርን ቢያበረታታም መሬት ላይ ያለው እውነታ ግን ያንን አያሳይም። ሁላችንም የሁላችንም ጥገኞች ነን። በአንድም ይሁን በሌላ መንገድ አንዳችን ለአንዳችን በእርግጥ እናስፈልጋለን። የአንዳችን እጅ የሌሎቻችን ምርኩዝ ነው። የአንዳችን መኖርም የሌሎቻችን ሕልውና ነው። ታሪካችን የሚቀጣጠለውም አንዳችን ከሌላችን ጋር በሚኖረን መስተጋብር ነው። ዝምድና ባያዛምደን፣ ወዳጅነት ባያጋምደን እንኳን ሰው መሆናችን ብቻ ሁላችንን ዘመድ ያደርገናል። አንድ አባት ሰው ሰው ነው ቅመሙም አንድ ነው ያሉኝ ሁሌም ከህሊናዬ አይጠፋም። እኔ የተሰራሁበት ስሪት ሌላው የተሰራበት ነው። የእኔ ችግር በጊዜ ሂደት የሌላውም ሰው ችግር ነው። የሌላው ሰው ደስታም በጊዜ ሂደት የኔ ደስታ ነው። ሐዘናችንንም ሆነ ደስታችንን በጊዜ መፈራረቅ እየተቀያየርን የምንኖር የአንድ መስመር ተጓዦች ነን። ፊትና ኋላ መሆን ሰው መሆናችንን የሚቀይረው አይደለም። አንድነታችን የማይቀያየር፣ ልዩነታችን ብቻ የሚለዋወጥ የአንድ እጅ ስሪቶች ነን። የስሜታችን ምክንያቶች ይለያዩ እንጂ ሳቅና ደስታችን፣ ሐዘንና ለቅሷችን፣ ጤናና ሕማማችን፣ መውደቅ መነሳታችን አንድ አይነቶች ናቸው። የሰውነት የውስጥ ስሪቶቻችንም አንድ ናቸው። ምንም ቢሞላልኝ፣ ምንም ብደላደል፣ አንዳች ባይጎድለኝ፣ ያለ ሰው ግን ጎደሎ ነኝ። የኔ ሙላት ሰው ነው፣ ያንቺ ሙላት ሰው ነው፣ ያንተ ሙላት ሰው ነው። ሁላችንም ስንፈጠር ጎደሎ ነን። ጉድለቱ ግን በሰው የሚሞላ ነው። እኔ የሌላውን፣ ሌላውም የእኔን ጉድለት ይሞላል። እንዲህ ስንቆም ሙሉ እንሆናለን። የአንዳችን ቀዳዳ በሌላችን ሲደፈን፣ ገመናችንም በሌላችን ሲሸፈንና ሲጋረድ የሙሉነት ስሜትና ጣዕም የሚመጣው የዚያን ጊዜ ነው። ከአንድ አቅጣጫ መጥተን ወደ አንድ አቅጣጫ የምንሄድ፣ ጉዟችንም በአንድ መንገድ የሚጠናቀቅ ፍጡራን መሆናችንም የአንድነታችን ማሳያ ነው። አንድ አባት እንዲህ ብለው መረቁ። እብድም ቢሆን እግዚአብሔር ሰው ይስጥህ አሉ። ለሰው መድኃኒቱ ቢጤውና መሰሉ የሆነው ሰው ነው ማለታቸው ይመስለኛል። ዘመናችን ሰዎች ከሰው ይልቅ በሚያረቡት ውሻና ድመት ላይ እምነታቸውን የጣሉበት ቢሆንም አሁንም ግን ለሰው መድኃኒቱ ሰው ነው። ቢደላን፣ ቢመቸን፣ ቢሞላልን፣ ቢሳካልን፣ ብንደሰት፣ ብንቦርቅ ያለ ሰው አያምርም አይሰምርም። ያልተካፈሉት ደስታ ግን ጥል ጌጥ ነው፣ ደምቆ አያደምቅም። ቢጎድልብን፣ ቢጨንቀን፣ ባይመቸን፣ ብናለቅስ፣ ብናዝን፣ ብንከፋ ከፈጣሪ በታች ፈጥኖ የሚደርስልን ሰው ነው። ካልሞላለት ሰጥቶ ካልተረፈው አካፍሎ ድጋፍ የሚሆን ሰው ነው። ይህንን እውነታ ለማረጋገጥ እኔ ምስክር ነኝ። ይህንን ስል ግን ሁሉም ሰው ደግ፣ መልካም፣ ሩህሩህና ጉድለት የሚሞላ ነው ማለት አይደለም። ምንም እንኳን ሰዎች በተፈጥሯቸው መልካሞች ናቸው ብዬ ባምንም በሕይወት መንገድ ላይ ክፉና ጨካኝ ሰዎች የሉም ማለቴ ግን አይደለም። ይህንንም ለማስረገጥ እኔ ብቻዬን በቂ ምስክር ነኝ። የማያውቀኝና ያልበደልኩት ሰው ያለ ኃጢአቴ ጎድቶኝ ከፍቶብኝና ጨክኖብኝ አይቼዋለሁ። ይህ አጋጣሚም ሰውን በክፋትና በጭካኔ እንድስል ለማድረግ ከበቂ በላይ የሆነ ምክንያት ነው። አንዳንድ ሰውም ለክፋት የተፈጠረ እስኪመስል ድረስ ጠዋት ማታ ክፋትን ሲያስብ፣ ሲያሰላስልና ሲተገብር እንደሚውልም እሙን ነው። ሁላችንም በገጠመንና ባጋጠመን ልክ ለሰው ያለን መረዳትና ትርጉም ቢለዋወጥም ይህ ግን የሰውን መሰረታዊ ማንነትና ተፈጥሮ የሚለውጠው አይደለም። ሰው ማለትስ እኛ አይደለንምን? ታዲያ ከሰው ጋር እንዴት እንኑር የሚለው ጥያቄ ግን የብዙዎች ልብ ውስጥ የሚመላለስ የዘወትር ጥያቄ ነው። ምክንያቱም ብዙዎች ለዚህ ጥያቄ መልስ ባለማግኘታቸው የተነሳ ራሳቸውን ከሰው ሰውንም ከራሳቸው አርቀዋል። ማንንም አትመን የሚል መሪ መፈክር ይዘዋል። ከዚህ በታች የቀረቡት ሁለት ታሪኮች ግን ከሰው ጋር እንዴት መኖር እንዳለብን ለማሳየት ይረዳሉ ብዬ አስባለሁ። በሰሜን እስያ በሩሲያ ግዛት ውስጥ የሚገኘው ሳይቤሪያ የተባለው ቦታ በክረምት ወራት ላይ ከዜሮ በታች እስከ 20 ዲግሪ ሴንቲግሬድ የሚደርስ ቅዝቃዜ የሚኖርበት የዓለማችን ቀዝቃዛ ቦታ ነው። አንዳንድ ቀን የበረዶ ሽንፍር ያለማቋረጥ ሲዘንብ ውሎ ያድራል። ይህ የቅዝቃዜ ወቅት በዚያ ለሚኖሩ ጥቂት ማህበረሰብና እንስሳት ፈታኝ ጊዜ ነው። ቅዝቃዜውን ተቋቁሞ ወቅቱን ለማለፍ ብርቱ ትግል ይጠይቃል። ብርዱን የተቋቋሙ በሕይወት ወደ ጸደይ ወቅት ሲሻገሩ፣ መቋቋም ያቃታቸው ደግሞ በዚያ የበረዶ ሜዳ ላይ ላይመለሱ ያሸልባሉ። ከነዚህ እንስሳት መካከል የሳይቤሪያ ጃርቶች ተጠቃሽ ናቸው። የውርጩን ጊዜ ለመቋቋም በየጉድጓዶቻቸው ውስጥ ቢቀመጡም ሙሉ ቀን የሚዘንበውና ምድሩን የሚሸፍነው የበረዶ ውሽንፍር ጉድጓዶቻቸውን ቀዝቃዛ ያደርግባቸዋል። ተጨማሪ ሙቀት ማግኘት ካለመቻላቸውም በላይ በውስጣቸው ያለውን ሙቀት ይዘው ማቆየት ይሳናቸዋል። የሚበሉትን ለመፈለግ ሲንቀሳቀሱም የቅዝቃዜው ጉልበት ባሉበት እያደረቀ ይገድላቸዋል። ከዚህ ለማምለጥ ብቸኛው መፍትሄ ወይ ከአካባቢው ሙቀት ማግኘት ካልሆነም በውስጣቸው ያለውን ሙቀት ይዞ ማቆየት ነው። ይህን ለማድረግ ደግሞ ከሌላ መሰል ጃርቶች ጋር መጠጋጋት፣ መነካካትና ሙቀት መለዋወጥ የግድ ይላል። ይሁንና የጃርት አካላዊ ተፈጥሮ ለመጠጋጋት፣ ለመነካካትና ሙቀት ለመለዋወጥ አመቺ አይደለም። መላው አካሉ በእሾህ የተሸፈነ ነው። አንዱ ጃርት ሙቀት ለማግኘትና ለመካፈል ወደ ሌላው ጃርት ተጠግቶ ሰውነቱን ከሌላው ሰውነት ጋር ባገናኘ ቁጥር የአንዱ ሾህ የሌላውን ሰውነት ይወጋል፣ ያደማል፣ ያቆስላል። ይህም ከሙቀቱ ቀድሞ ሕመምን ይፈጥራል። ነገር ግን መወጋጋቱና መቆሳሰሉ ቢኖርም መጠጋጋቱና ሙቀት መጋራቱ ግን የህልውና ጉዳይ ነው። በዚህም የተነሳ ሙቀቱን ለመካፈልና ክፉ ጊዜን ለመሻገር ሲባል እሾሁን፣ መወጋቱን፣ ቁስሉንና ህመሙን ቻል ማድረግ ያስፈልጋል። እየተወጋጉም እየተቆሳሰሉም አንዳቸው ለሌላቸው ሙቀት እያካፈሉ ክፉውን የበረዶ ጊዜ አብረው ይሻገራሉ፣ በሕይወት ይዘልቃሉ። ሰው ከሰው ጋር የሚኖረውም እንደዚህ ነው። ሁሉም ሰው ፍጹም አይደለምና የማይመቸውን ባህሪና ቁስል የሚፈጥረውን ጸባይ እየቻል ያለንን በጎ ነገር እየተካፈልን በሕይወት እንቀጥላለን። መልካም ነገሮችን እየተጋራን አስቸጋሪ ባህሪን እየቻል የሕይወትን ጉዞ እንጓዛለን። መቼም ሁሉም ሰው ደግና መልካም፣ ሁሉም ሰው ክፉና ጨካኝ ሊሆን አይችልም። ደካማ ጎንን እየተረዱና እየቻሉ ከተቻለም እያስተካከሉ በጠንካራ ጎን ደግሞ እየተጠቀሙና እየተጋገዙ ሕይወትን መቀጠል ቁልፉ መርህ ነው። አንዳንድ ጊዜ ሁሉም ነገር እይታችንና ፍለጋችን ላይ ይወሰናል። በየቀኑ የሰዎችን ስህተት፣ ጉድለት፣ ጥፋትና መጥፎ ጎን የምንፈልግና የምናስስ ከሆነ የምናገኘው የፈለግነውን ነው። ስለ ሰዎች መጥፎ መጥፎ ነገሮችን ብቻ የምንሰማ ከሆነም በልባችን የሚሳለው የሰዎች መጥፎነት ነው። ይህን አባባል በቀላሉ ለማስረዳት የወርቅ አውጪዎቹና የወርቅ አወጣጥ ታሪክ ሁነኛ ማሳያ ነው። ወርቅ የሚገኘው በመሬት ውስጥ ተቀብሮ ነው። ወርቁን ለማግኘት ደግሞ መሬት መቆፈርን ይጠይቃል። ወርቅ የሚያወጣ ሰው ፍላጎቱ የሆነውን ወርቅ እስከሚያገኝ ድረስ ታግሶ መቆፈር አለበት።
በቁፋሮ ሂደት ትላልቅ ጠንካራ አለቶች ያጋጥማሉ። የአለቱን ጥንካሬ ተቋቁሞ መቆፈር አለበት። ወርቁን እስኪያገኝ ድረስም ብዙ አፈርና ጭቃ ያጋጥመዋል። ያንንም ታግሶ ማውጣት አለበት። ብዙ ወርቅ ለማግኘት ከብዙ አለትና ጭቃ ጋር መጋፈጥ አለበት። ወርቁን እስኪያገኝ ድረስም ይቆፍራል፣ ይለፋል፣ ይደክማል። ወርቁንም ሲያገኝ ረፍትና ደስታ ይሰማዋል። ከሰው ጋር መኖርም እንደዚህ ነው። ከሰው የምናገኘው መልካም ነገር እስከምናገኝ ድረስ አለት የሆነውን፣ አፈር የሆነውንና ጭቃ የሆነውን በጠቅላላው አላስፈላጊውን የሰው ባህሪ መቻል ያስፈልጋል። ኃላፊ በሆነው ጭቃና አፈር ምክንያት ወርቁን ማጣት እንደማይገባ ሁሉ በአንዳንድ ክፉ ባህሪ ምክንያትም የሰዎችን መልካምነት ማጣት አይገባም። አልማዝ ወይም diamond ስለሚባለው የከበረ ድንጋይ የተጻፈ አንድ ጽሑፍ ይህ ውድ ዕቃ አቅርቦ በሚያሳይ መሳሪያ ወይም ማይክሮስኮፕ ሲታይ እጅግ ብዙ መሰነጣጠቆች ያሉትና ለማመን በሚከብድ ንቃቃቶች መሞላቱን ያትታል። የስንጥቆቹ መብዛት ዋጋውን አይቀንሰውም። ተሰነጠቀም በንቃቃት ተሞላም አልማዝ ወይም diamond እንደ ስሙ የከበረ ድንጋይ ነው። የሰው ልጅም እንደ መልኩ ባህሪው ቢለያይም አንዱ ለሌላው መድኃኒት መሆኑ ተጨባጭ ሀቅ ነው። ለዚህ ማሳያ እንዲሆንም የራሴን የግል ገጠመኝ ላካፍላችሁ። ውድ ቤተሰቦች፣ የደራሲውን እውነተኛና አስተማሪ የህይወት ገጠመኝ በክፍል 2 ይዤ እመለሳለሁ። እስከዛው በያላችሁበት የፈጣሪ ሰላም ይብዛላችሁ። ሰላም።